ክፍል 32። በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? بسم الله الرحمن الرحيم. الحمد لله الذي جعل الأخلاق من الدين وأعلى بها شأن المؤمنين فرفع بمكارمها أقواما فكانوا من المتقين. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صاحب الخلق العظيم، صلى الله عليه وعلى آل بيته الطيبين الطاهرين وعلى أصحابه ومن تبعهم بإحسان إلى يوم الدين. أما بعد، فأوصيكم أيها المسلمون بأعظم الوصايا، وهي تقوى الله في السر والعلن، فلا فلاح ولا صلاح للناس إلا بتقوى الله، فمن اتقى الله سعد في الدنيا والآخرة. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. الله أكبر. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ በስነ ምግባር የተዋበችዋ እንቁ ሰለፍይ እንስት እንዴት ነች? ማነች? እየፈተሽን እያየን ነው። ትናንት ሑስነል ኹሉቅ በነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ያለውን ደረጃ ትሩፋት እያየን መጥተናል። እንዲያውም በመጨረሻ ታላቋ እናታችን ረዲየላሁ ዐንሃ የሁሉም ምእመናኖች እናት ዒሻ ረዲየላሁ ዐንሃ የነቢዩን ዓለይሂ ሰላቱ ወሰላም ስነ ምግባር ጸባያቸውን፣ ኹሉቃቸውን ጀዋሚዕ አልከሊም ጠቅላይ በሆነች እጥር ምጥን ባለች ንግግር አስቀምጣልናለች። ካነ ኹሉቁሁ አልቁርአን፣ የነቢዩ ዓለይሂ ሰላቱ ወሰላም ጸባያቸው ቁርአን ነው። አላሁ አክበር። ምን ማለት እንደሆነ አይተናል ትናንት። ስለዚህ ይሄ ለኛ ብዙ አርአያችን ነው፣ ሞዴላችን ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ከማንም ስነ ምግባር ልንወስድ አይገባንም። ከነቢዩ ዓለይሂ ሰላቱ ወሰላም፣ ከሳቸው፣ ከሰሓባዎቻቸው፣ በአጠቃላይ ከሰለፎቻችን ነው ስነ ምግባርን የምንጨልፈው። እንዴት ነው ታዲያ የኛ የስነ ምግባር አወሳሰድ ከየት ነው? ከፈረንጅ ነው የምንወስደው። አለባበሳችን እኛ ባይመቸን በልጆቻችን እንገልጸዋለን፣ የፈረንጅ ልብስ እያለበስን። ገና ህፃናት ልጆቻችንን ሒጃብ ማልበስ አንፈልግም። ሱሪ እናለብሳቸዋለን። Ready-made የሆኑ ጉርድ ሸሚዞችን እናለብሳቸዋለን። ሱሪ እናለብሳቸዋለን። ጸጉራቸውን ለቀው ገና ከልጅነታቸው የምናለማምዳቸው በቴሌቪዥን የሚታዩ ፈሳዶችን ነው። ወንዶችንም ጀለቢያዎችን፣ ኮፍያዎችን፣ ጥምጣሞችን እንዲለብሱ አናረጋቸውም። ሐቂቃ ጥብቅብቅ ያለ ሱሪ፣ የጸጉር አሰራራቸውን አጠቃላይ የምንከተለው የጠፋውን፣ የቆሸሸውን፣ የዘቀጠውን የምዕራቡን style እና ፋሽን ነው የምንከተለው። ይሄ በጣም ትልቅ አደጋ ነው። የነቢዩን ዓለይሂ ሰላቱ ወሰላም ስነ ምግባር ባህሪ መውረስ ከፈለግን ቁርአንን እንከተል፣ ተቅዋችንን እናዳብር። ይሄ ሁሉ ሊመጣ የሚችለው በተቅዋ ነው። ተቅዋ ካለን ቁርአን ልባችን ውስጥ ቦታ ይይዛል ማለት ነው። ስለዚህ ትልቁ ወስያ ዛሬም የምናየው የነቢዩን ዓለይሂ ሰላቱ ወሰላምን ባህሪ ነው። የሳሊሖች የአትቂያዎች ስነ ምግባራቸው ትልቅ ስነ ምግባር ነው። ትልቅ ስነ ምግባር ነው። ያም መሰረቱን ቁርአን ላይ ያደረገ መሆኑን ማወቅ አለብን ማለት ነው። ትልቁ ዛሬ ወስያ የምነግራቸው ወህየ ተቅዋላህ ፊ ሲሪ ወልዓለን ፈላ ፈላሐ ወላ ሰላሐ ሊናስ ኢላ ቢተቅዋላህ። እኛ በሁሉም ነገራችን ነጃ የምንወጣው፣ ሰላምን የምናገኘው፣ ስኬትን ልናጣጥም የምንችለው አላህን በመፍራት ነው። አላህን ስንፈራ ነው ስነ ምግባራችን ሊስተካከል የሚችለው። አላህን የሚፈራ ሰው እኮ አለባበሱ ያምራል፣ ንግግሩ ያምራል፣ ሁሉም ነገሩ የተዋበ ነው። ተቅዋ ነው መቀምቀሚያው። በቃ ተቅዋ ግድ ያደርገዋል። ሊናገር እንደፈለገ ሊያዘበዝብ ሲፈልግ ተቅዋ መጥቶ ግርጥ ይልበታል ፊቱ። የአላህ ፈራቻ ስለሚመጣበት ከምላሱ ሊያወጣው የነበረውን ያስገባዋል፣ ራሱን ይቋቋማል ማለት ነው። እና አላህም ያ አዩሃ አለዚነ አመኑ ነው ያለው። እናንተ ያመናችሁ ሰዎች ሆይ፣ ያመናችሁ ነው ያለው። በቃ እኔ ሰለፍይ ነኝ፣ እኔ ሙስሊም ነኝ፣ እኔ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ የምንለው ነው አላህ ጥሪ የሚያቀርበው። ያ አዩሃ አለዚነ አመኑ ኢተቁላህ ሐቀ ቱቃቲህ አለ። አላህን የሚገባውን ፍራቻ ፍሩት። አልፈራ ነውም እኮ ቲክቶክ ላይ እንደፈለግን እየተጃጃልን ይሄ መፍራት ነው እንዴ? ምላሳችንን እንደፈለግን እየጎለጎልን ይሄ አላህን መፍራት ነው እንዴ? ሐቂቃ ባላችንን የምናከብረውን ያክል፣ ባላችንን የምንፈራውን ያክል አላህን አንፈራም ብዙዎቻችን። ባልሽ አትስሪ ያለሽን አትሰሪም። አላህ የከለከለሽን ግን አትከለከይም። አላህን እንፍራ ሐቂቃ እህቶቼ። የአስመሳይነት የትም አያደርሰን። እውነተኛ ተውባ ያስፈልጋል። ወደ አላህ እንመለስ። ወደድንም ጠላንም፣ ዘለልንም አበድንም፣ ተጃጃልንም ተጀናጀንም፣ እርቃናችንን ቀረንም፣ መጨረሻችን ከአላህ ጋር ነው የምንገናኘው። ይሄ እውነታ ነው ማለት ነው ኢንሻአላህ። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ባህሪያቸው ቁርአን ነው ሲባል እንደ ቀላል ሰምተን የምንተወው ጉዳይ አይደለም። በጣም ትልቅ ጉዳይ ነው። በጣም ትልቅ ጉዳይ ነው። ነቢያችን ዓለይሂ ሰላቱ ወሰላም የተገለጹበት ባህሪ ቁርአን ነው። ቁርአን ትልቁ መመሪያችን፣ ሂዳያችን የሚጨለፍበት፣ ህይወታችን የተመሰረተበት የዲናችን ዋና ዋና አንኳር መልእክት ነው፣ መመሪያ ነው ቁርአን። በዚያ ነው የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ባህሪያቸው የተጠቀሰው ማለት ነው። ለቀድ امتدح الله وأثنى على نبيكم صلى الله عليه وسلم لكمال خلقه فقال تعالى وإنك لعلى خلق عظيم። الله أكبر። እናታችን አይሻ ትናንት እንደቀረበው ካነ ኹሉቁሁ አልቁርአን ብላለች። ቢአቢ ሁወ ወኡሚ ሰለዋቱላሂ ወሰላሙሁ ዐለይህ ካነ ቁርአንን የምሺ ዐለል አርድ። ነቢዩ ዓለይሂ ሰላቱ ወሰላም በምድር ላይ የሚሄዱ ቁርአን ነበሩ። በቃ ተንቀሳቃሽ ቁርአን ነበሩ። The walking ቁርአን። በቃ ቁርአን ልክ ምሳሌ እኮ ነው። ልክ ስጋና አጥንት ለብሶ እንደሚሄድ ሰው ነበሩ። ቁርአን በተግባር ማለት ነው። በእያንዳንዷ ነገር ቁርአን የሚለውን የተገበሩ የኡመቱ ፈርጥ ናቸው ሰለላሁ ዐለይሂ ወሰለም። ካነ ቁርአናን የምሺ ዐለል አርድ አይ አነሁ ዐሚለ ቢአኽላቂል ቁርአን። በቁርአን ስነ ምግባር ነበር የታነጹት ነብዩ ዐለይሂ ሰላቱ ወሰላም። ቁርአንን በተግባር እያንዳንዷ ትዕዛዙን ክልከላውን በሙሉ የተገበሩ ስለሆነ ነው። ቁርአንን በህይወታቸው ስለተረጎሙት ማለት ነው። አይ አነሁ ዐሚለ ቢአኽላቂል ቁርአን ፈተመሰለ አዳበሁ ወምተሰለ አዋሚረሁ። ትዕዛዛቱን ክልከላውን በተግባር ያቆሙ ናቸው ማለት ነው። እንዴት ነው ይሄ? በምንድን ነው የሚገለጸው? በምንድን ነው የሚገለጸው? በዚህ በሁለቱ ብቻ ክልከላና ትዕዛዝም ብቻ? ወላሂ ሰፊ ነው የነብዩ ዓለይሂ ሰላቱ ወሰላም ስነ ምግባር። وكان صلى الله عليه وسلم أشد حياء من العذراء في خدرها። ነቢዩ ዓለይሂ ሰላቱ ወሰላም እግርዷ ውስጥ እንዳለች ልጃገረድ አይናፋር ነበሩ። አላሁ አክበር። እንግዲህ አረቦች ብዙ ጊዜ ለአቅመ አዳም የደረሱ ልጃገረዶችን እንግዳ ሲመጣ አለ እኮ በሀገራችንም ግርዶ ውስጥ ነው የሚቀመጡት፣ ወይም ወደ ሌላ ክፍል ግቡ ይባላል እኮ። ትክክል ነው። ልጃገረዶች ያው ሴቶች ናችሁና ታውቃላችሁ፣ ያፍራል። ሴት ታፍራለች እኮ በተለይ ያላገቡ ህፃናቶች ሰውን ቀጥ ብሎ ለማየት የሚያውቁት ነገር ስለሌለ ያፍራሉ። ልክ ሐዲሱ እንዴት ገለጻቸው ነብዩና ዓለይሂ ሰላቱ ወሰላም? አሸደ ሐያአን ሚነል ዐዝራኢ ፊ ኺድሪሃ፣ እግርዶቻቸው እክላሶቻቸው እክፍሎቻቸው እንዳሉ ልጃገረዶች ነበር። በጣም አይናፋር ናቸው ነብዩ ዓለይሂ ሰላቱ ወሰላም። ወካነ ዓለይሂ ሰላቱ ወሰላም የቁሙ ፊ ኺድመቲ አህሊህ፣ ቤተሰባቸውን ነብዩ ዓለይሂ ሰላቱ ወሰላም ይኻድሙ ነበር። ሐታ ሊጥ ያቦኩ ነበር። ሊጥ እንግዲህ አስቡ፣ ብዙ ወንድ የሚኮራበት ተግባር። ነቢዩ ዓለይሂ ሰላቱ ወሰላም ከሚስቶቻቸው ጋር ይጫወቱ ነበር፣ ይዝናኑ ነበር፣ ቤታቸውን ያገለግሉ ነበር። እቤት ውስጥ ስራ ይሰሩ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ወየኽሲፉ ነዕለሁ ቢየዲህ፣ በእጃቸው ጫማቸውን ይሰፋሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ይህን የመጠቀ ስነ ምግባር ልብ በሉ። ካነ ኹሉቁሁ ቁርአን ማለት ይሄ ነው። ይሄ ነው። በኩራት በጉራ ያበጠ ስነ ምግባር አይደለም የነብዩ ዓለይሂ ሰላቱ ወሰላም ስነ ምግባር። በጣም የተናነሱ ነበሩ። ወሚን ኹሉቂሂ ሰለላሁ ዐለይሂ ወሰለም አነሁ ካነ ላ ዩራ ኢላ ሙብተሲመን። ነብዩ ዓለይሂ ሰላቱ ወሰላም ፈገግተኛ ሆነው ነበር የሚታዩት። ሊበሳጩ ይችላሉ፣ ስሜታቸው ሊጎዳ ይችላል፣ የሆነ በቃ ሊሆን፣ ግን ሁሌም ደስተኛ ነበሩ። ሰው ፊት ለሰው ፈገግታን ነበር የሚያሳዩት። ለራሳቸው ተደስተው ሰውን የሚያስደስቱ የደስታ ምንጭ የነበሩ ነብይ ነበሩ ሰለላሁ ዐለይሂ ወሰለም። ፈለም ዩፋሪቅ አልበሃኡ ጀቢነሁ ወለ ኑሩ ጠልዓተሁ ለም የቀህር የቲመን። ነቢዩ ዓለይሂ ሰላቱ ወሰላም ከፊታቸው ኑር ሳይጠፋ ነው ይችን ዓለም የተሰናበቱት። የቲምን አያመናጭቁም ነበረ። የቲምን ሲያገኙ ራሱን ደባብሰው ስመው ስጦታ ሰጥተው አዝናንተው አስቀው ነበር የሚለዩት። ሐቂቃ አላሁ አክበር። ካነ ኹሉቁሁ ቁርአን የተባለው ለዚህ ነው። ቁርአንን በህይወት ኑረውታል። እኛ ማንበብ ከብዶናል። እኛ ግማሽ ገጽ መቅራት ከብዶናል። አሁን ሰዓት ላይ ቁርአንን ስነ ምግባር ማድረግ ቀርቶ አይደለም፣ ግማሽ ገጽ በአንድ ሳምንት ውስጥ መቅራት ከብዶናል። አላህ ይዘንልን። ሐቂቃ እኛንን እንግዲህ ሰለፊ፣ እኛንን የነብዩ ዓለይሂ ሰላቱ ወሰላም ተከታይ ነን እያልን የጀነትን ካርድ የያዝን ይመስል ሌሎችን እያሳደድን ያለ ነው። አላሁ ፈትሽ፣ እንፈትሽ፣ ሁላችንም፣ እኔም አንቺም አንተም ፈትሽ። ወላሂ የነብዩ ዓለይሂ ሰላቱ ወሰላም ስነ ምግባር ይሄ ነበረ። ወለም የንሀር ምስኪነን በል ካነ ቢነፍሲሂ የስዓ ፊ ኺድመት ልሙሕታጂን። ነቢዩ ዓለይሂ ሰላቱ ወሰላም ምስኪኖችንም አያመናጭቁም ነበር። ፊታቸው አይጨፈግግም ነበር። በሚችሉት ይረዳሉ። ካልቻሉ ከሊመተን ጠይባ፣ መልካም ንግግርን መግበው አስደስተው ነበር የሚለያዩት። ሁሌም ነፍሳቸው ለተቸገሩ ሰዎች ነበር የምትሮጠው። ሙሕታጅ የሆኑ ፈላጊዎችን አስደስተው በሚችሉት የሚረዱ ነብይ ነበሩ ሰለላሁ ዐለይሂ ወሰለም። ካነ ኹሉቁሁ ቁርአን። ዝም ብሎ አይደለም ይሄ ገለጻ የተሰጣቸው። ወካነ አክረሙል ኸልቂ ነፍሰን ሰለላሁ ዐለይሂ ወሰለም። قال جرير رضي الله عنه ما رآني رسول الله صلى الله عليه وسلم إلا تبسم. وكان من حسن خلقه صلى الله عليه وسلم إذا مرض أحد من صحابته عاده وإن افتقده سأل عنه. الله أكبر. ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም አክረም ነበሩ፣ አዛኝ ነበሩ፣ ቸር ነበሩ። በጣም ትልቅ ፍቅር ነበራቸው ለሰሓቦቻቸው ማለት ነው። ጃቢር ምን ይላል? ما رآني رسول الله صلى الله عليه وسلم إلا تبسم። ነቢዩ ዓለይሂ ሰላቱ ወሰላም እኔን አይተውኝ አያውቁም ፈገግ ያሉ ሆነው ቢሆን እንጂ ይላል። አላሁ አክበር። አንድ ቀን መጥፎ ፊት አይቼባቸው አላቅም እያለ ነው። ይሄ ነው ስነ ምግባር ልንማረው የሚገባው። እኛ እንዴት ነን? ሐቂቃ አስመሳዮች ነን እኮ።
ጀማዓችን ጋር ሰለፍዮች ጋር ስንሆን እናስመስላለን። ከኛ በላይ ጠንካራ ሰው የለም፣ ከኛ በላይ ለዲኑ የሚሰራ የለም። ዞር ስንል ድብቅ ሚስጥሮቻችን እኛን አላህ የምናውቃቸውን ደግሞ ስናስበው ያ ምዕራባውያን ብለን የምንወቅሰው ፈረንጁ ይሻላል። ያ ጃሂልያ ሙሽሪክ ሙብተዲዕ ነው ብለን የምንፈርጀው ማህበረሰብ የማይሰራውን ወንጀል ነው የምንሰራው ብዙዎቻችን። ያ ሰዎችን የምንወቅስበትን ትልቅ ወንጀል እኛ በድብቅ እየሰራው ነው። አላህ ይዘንልን፣ ሐቂቃ አላህ ይዘንልን። ወላሂ ይሄ የውሸት አካሄድ የትም አያደርሰንም። እዚሁ ዱንያ ላይ ነው አላህ የሚያሳፍረን። እየቀጣን እኮ ነው አላህ። በድህነት እየቀጣን ነው። በኑሮ ውድነት እየቀጣን እኮ ነው። አይገባንም፣ አይገባንም። ሐቂቃ ወደ አላህ እንመለስ፣ ስነ ምግባራችንን እናስተካክል። ነቢዩ ዓለይሂ ሰላቱ ወሰላም ምን ነበሩ? ኢዛ መሪደ አሐዱ ሚን ሰሓበቲህ፣ ከሰሓቦቻቸው አንዱ ከታመመ ዓደሁ ይጠይቁታል ሂደው። ወኢን ኢፍተቀደሁ ሰአለ ዐንህ፣ የጠፋውን ደግሞ እከሌ የት ሂዶ ነው ጠፍቷል ልሳ መሆኑ ነው ብለው check ያደርጋሉ ሰሓቦቻቸውን። የእኛ ስነ ምግባር እንዴት ነው? እህትሽ ብትታመም እንድትሞት፣ ትዳሯ እንዲፈርስ፣ አጠቃላይ ሁሌም እንዳይሳካላት ነው የምንፈልገው እኛ። የስነ ምግባራችን መቀጨጭ፣ የስነ ምግባራችን መዝቀጥ የሰው ስኬት፣ የሰው ደስታ፣ የሰው ሳቅ አያስደስተንም። ሰው ሲታመም ከጥቅም ውጭ ሲሆን ነው የምንፈልገው። ወላሂ የሰለፍዮች ባህሪ አይደለም ይሄ፣ ከሰሓቦች የወሰድነው ባህሪ አይደለም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ወካነ አርሐሙሁም ቀልበን የተጀወዙ ፊ ሰላቲህ ኢዛ ሰሚዐ ቡካአ አሰቢይ ከራሀተን አን የሹቀ ዐላ ኡሚህ። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም እኮ እጅግ በጣም አዛኝ ናቸው። አዛኝ ይኸው በሐዲሳቸውም ተምረናል። በጣም አዛኝ፣ የስነ ምግባራቸው ልዩነት ሶላት እያሰገዱ ማለት ነው። የህፃን ልጅ ለቅሶን ሲሰሙ ሶላትን የሚያሳጥሩ ነብይ ናቸው ሰለላሁ ዐለይሂ ወሰለም። በቃ ይሄ እኮ ነው problem solver ናቸው ነብዩ ዐለይሂ ሰላቱ ወሰላም። ችግር ፈች መፍትሄ የሚሰጡ ነበሩ ነብዩ ዐለይሂ ሰላቱ ወሰላም በዘመናቸው። የፍትህ ምንጭ ናቸው። የመረጋጋት ምንጭ ናቸው ነብዩ ዐለይሂ ሰላቱ ወሰላም። እኛ ግን እንዴት ነን? ሰለፍዮች ነን እንላለን፣ የሱና ሰዎች ነን እንላለን። ባዶ ምቀኝነት፣ በቃ የታፔላ መለጠፍ፣ አንዱን መረገጥ፣ ከጥቅም ውጭ ማድረግ፣ ማስጠላት። አላሁ አክበር። ስነ ምግባርን ከነቢዩ ዓለይሂ ሰላቱ ወሰላም እንማር። ዝም ብሎ አይደለም ይሄ ማዕረግ የተሰጣቸው ነቢዩ ዓለይሂ ሰላቱ ወሰላም። ካነ ኹሉቁሁ ቁርአን። አላሁ አክበር። እኛ ምናልባት በተወሰነ መልኩ ስነ ምግባራችን የተስተካከለ ቢሆንም በተወሰነ መልኩ ደግሞ ብዙ ነገር እናበላሻለን። ወላሂ ላያችን ለላያችን ከላይ ላለው እንደምንጨነቀው ሁሉ ለውስጣችንም ተጨንቀን እናስተካክል ለራሳችንን። ውስጣችን መጀመሪያ መስተካከል ያለበት ውስጣችን ነው። በተቅዋ ልንንከባከበው፣ በተቅዋ ከፍተኛ ደረጃ ልናመጥቀው የሚገባው ውስጣችንን ነው፣ ልባችንን ነው፣ ኢማናችንን ነው የምናጸናው፣ ተቅዋችንን ነው ማጽናት ያለብን። ያ ከተስተካከለ ውጩ በራሱ ጊዜ ይስተካከላል። የእኛ ግን የሚያሳዝነው ወይ በልብስ እንሸፈናለን፣ ልቦቻችን መርዝ ናቸው። አይኖቻችን ሁሌም አጅነብይ ነው የሚያድኑት። ሞባይላችን ቢከፈት ሙሉ ፈሳድ ነው ያለው። ታዲያ ይሄ ነው እንዴ ኹሉቁሁ ቁርአን የተባለው ተምሳሌት ነኝ ማለት ይሄ ነው እንዴ? የነብዩ ተከታይነት ማለት ይሄ ነው እንዴ? ሞባይላችን ፎቶ ሞልቶት፣ አላሁ አክበር፣ ፎቶ ፎቶ ሐራም ነው ተባለ፣ አለቀ። ምንድነው የምትጠብቂው? ይሄ እኮ ስነ ምግባር ነው። ውስጣችን ላያችን አንድ መሆን አለበት። ቲክቶክ፣ ዩቱብ መጥፎ ነው ያጠፋሻል ተባለሽ፣ ምን ትሰሪያለሽ? እዛ ምን ያርመጠምጥሻል? አለቀ። ሙስሊም እኮ በገምና ነው አያባክንም ተብሏል እኮ በሐዲስ። አንድ ጊዜ ተተኮሰለትን ጥይት አለቀ፣ target ነው የሚመታው። ብልጥ እኮ ነው ሙስሊም። እኛ የዲናችን እኮ የገምንነት የብልህነት ዲን ነው። አንድ ጥይት አላግባብ አያባክንም ኢስላም።
እያንዳንዱ ጠብታ፣ እያንዳንዱ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ህይወት ነው፣ ልንተገብረው ይገባል። ሰኞና ሐሙስ መጾም ትልቅ ደረጃ አለው። አለቀ። መጾም በቃ የሚችል ሰው። ውሸት ክልክል ነው፣ ሐራም ነው። ቀልድን እንደው ለቀልድ ብሎ እንኳን የሚዋሽ ሰው ያንን ካቆመልኝ የጀነትን መካከል ዋስትና ነኝ አሉ። አበቃ ማቆም። ምንድን ነው የምንጠብቀው እንዴ? አማኞች ነን እኮ። እውነተኛ አማኞች ከሆነ ወደ ተግባር እንግባ ባካችሁ፣ ወደ ተግባር በቃ አለቀ። ኢስላም የተግባር ዲን ነው። ዝም ብሎ ነገ ከነገ ወዲያ እንደዚህ ገና ለነፍስ አባት ነግሬ እንዲህ ብዬ፣ አላሁ አክበር። ይሄ dependent አይደለም ኢስላም። Direct እኛ አለን፣ ቀጥታ ከአላህ ጋር ነው ግንኙነቱ። አበቃ። የምንተሳሰበው አላህ ጋር ነው። አለቀ። ስለዚህ እባካችሁ የነቢዩና ዓለይሂ ሰላቱ ወሰላም ስነ ምግባር መውረስ ግዴታችን ነው። ከራሀተን አን የሹቀ ዐላ ኡሚህ፣ ነቢዩ ዓለይሂ ሰላቱ ወሰላም እናት እንዳትቸገር ሶላት እንኳን እያሰገዱ የህፃን ልጅ ድምፅ ከሰሙ ሶላቱን ያሳጥሩት ነበር ማለት ነው። አላሁ አክበር። ወካነ አልየነሁም ጠብዓን ኢዛ ደኸለ ኢላ በይቲሂ እሽተገለ ፊ ሚህነቲ አህሊ በይቲህ። አላሁ አክበር፣ አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም በጣም ገር ነበሩ ባህሪያቸው። እቤት እንደገቡ ፈጥነው በዛ አንጭው፣ ይሄን አድርጊ፣ ይሄ ለምን ሆነ፣ እንዲህ ሆነ፣ ፊታቸውን አጨፍግገው እንዳለቃ ሚስት ባሪያ ባል አሳዳሪ ሆኖ የጌታና የሎሌ ግንኙነት አይደለም ሚስቶቻቸው ጋር የነበራቸው። በጣም ሚስኪን፣ በጣም ባህሪያቸው ገር የሆነ፣ ገና ቤቱ ግብት ሲሉ ቤቱ በፍቅር የሚሞላላቸው ናቸው። አላሁ አክበር፣ አላሁ አክበር። ስለዚህ እቤት እንደገቡ የባልተቤቶቻቸው የቤተሰቦቻቸው ጉዳይ ነው የሚያሳስባቸው። ስለ ቤቱ ጉዳይ ነው ፈጥነው የሚያስተካክሉላቸው ለሚስቶቻቸው። አላሁ አክበር፣ አላሁ አክበር። እና እንዴት ነን ብለን ራሳችንን መርምር። ነቢዩ ዓለይሂ ሰላቱ ወሰላም ወአዕዘሙሁም ሰብረን ኸረጀ ሚን በይቲሂ ወለሐጀሩ ዐላ በጥኒሂ ሚነል ጁዕ። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም በጣም ትዕግስተኛ ነበሩ። ሆዳቸው ላይ ከረሃብ ጥናት የተነሳ ድንጋይ አስረው የወጡ ነብይ ናቸው። ከቤታቸው ረሃብ አስወጥቷቸው። አላሁ አክበር ሰለላሁ ዐለይሂ ወሰለም። ግን ማንንም እንግዲህ ወደ 9 ሚስት አላቸው፣ ማንንም አልወቀሱም። እኛ እንዴት ነን? ሐቂቃ ወጡ ካልጣፈጠን እኮ ሚስታችን ላይ እንዴት ነው የምንጮኸው? ይሄን አላደረግሽው፣ አንቺ ሙያ የለሽም፣ ያንቺ ነገር። አላሁ አክበር። አላህ ይዘንልን ሐቂቃ እኛን ወንዶችንም ሴቶችዬ ግን እናንተም ተማሩበት፣ እንማርበት ሁላችንም ሐቂቃ። በነገራችን ላይ ይሄ ትምህርት ያው ለሴቶች የሚዘጋጅ ሆነ እንጂ ሐቂቃ ወንዶችን የሚመለከት መሆኑን ብዙ ጊዜ እየተናገርኩ ነው ማለት ነውና ነብዩ ዓለይሂ ሰላቱ ወሰላም ስነ ምግባር ለወንዶችም ለሴቶችም የሚመለከት ነው ማለት ነው። ፈመሽተካ ወላ ተضጀር ወካነ አውሰዐሁም ዐፍወን ወአውፈረሁም ሒልመን ቃተለሁ አዕዳኡሁ ወአድመውህ ፈለማ ፈተሐ መከተ ቃለ ለሁም ኢዝሀቡ ፈአንቱም ጡለቃ። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም በሚያጋጥማቸው ነገር ለማንም ስሞታ የሚያቀርቡ ነብይ አይደሉም ሰለላሁ ዐለይሂ ወሰለም። ተዶጅሩም የላቸው፣ ስልቹም አይደሉም። በህይወታቸው በጣም ደስተኛ፣ በሚያጋጥማቸው ነገር ሁሉ ትዕግስት የነበራቸው ታላቅ ነብይ ነበሩ ሰለላሁ ዐለይሂ ወሰለም። በዚያ ላይ ሱብሃንአላህ በጣም ሆደ ሰፊ፣ ይቅር ባይ፣ ሁሌም ለሰላም እጃቸውን የዘረጉ ነበሩ። እንደዚያ ሲያሰቃዩአቸው ከሀገር ያባረሯቸውን ብዙ ነገር ብለው ይሄ ድግምተኛ፣ ይሄ ባለቅኔ ያላወጡላቸው ስም የለም ለነብዩ ዓለይሂ ሰላቱ ወሰላም የመካ ሙሽሪኮች። በኋላ ግን መካን በድል ሲከፍቱ ነብዩ ዓለይሂ ሰላቱ ወሰላም የይቅርታ እጃቸውን ነው የዘረጉላቸው።
የይቅርታ እጃቸውን እንዲያውም ምን አሏቸው? ኢዝሀቡ ፈአንቱሙ ጡለቃ ነው ያሏቸው። አብሽሩ ሂዱ፣ እናንተ ዛሬ ነፃ ናችሁ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ካነ ኹሉቁሁ ቁርአን። ወደ ሰፊዎች መሆን አለብን እኛ ሰለፊዮች፣ እኛ ነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነን የምንል ሰዎች ብዙ ሰዎችን ይቅርታ ማለት አለብን። ኢዝሀቡ ፈአንቱሙ ጡለቃ የተባለ የነቢዩ ዓለይሂ ሰላቱ ወሰላም ሱና ሊገዛን ይገባል። ስንቶችን ነው ነክሰን የያዝነው? ስንቶችን ነው ያኮረፍነው? እኛ ነቢዩ ዓለይሂ ሰላቱ ወሰላም ሊያስተምሩን ይገባል። የእሳቸው ተከታይ ከሆን ወደ ሰፊ መሆን አለብን። ይቅር ባዮች መሆን አለብን። እናትሽን ነክሰሽ ይዘሻል፣ ባልሽን ነክሰሽ ይዘሻል፣ አኩርፈሽ በስንት ሰው ነው እኛ ቂም የያዝነው? ሱብሓነላህ ወላሂ አላህ ይዘንልን። ይህ አስመሳይነት የትም እንደማያደርሰን ልናውቅ ልንገነዘብ ይገባል ማለት ነው ኢንሻአላህ። የነቢዩ ዓለይሂ ሰላቱ ወሰላም ባህሪ እንዲህ በአንድ ፕሮግራም በ25 ደቂቃ የሚዘረዘር አይደለም። በጣም ሰፊ ነው። ተጥቢቅ ማድረግ አለብን። ወደ ህይወታችን ማምጣት አለብን። እንማራለን ኢንሻአላህ። ከነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ምንድን ነው የምንማረው? ምናቸውን ነው የምንይዘው? እንዴት ነበሩ? ወደፊት እዚሁ ፕሮግራማችን ላይ ይቀጥላል። ካነ ኹሉቁሁ ቁርአን የምትለዋን ብቻ ነው ዛሬ የተነተንኩ ያለሁት። እንዲሁ በቀላሉ የሚታለፍ አይደለም። እሳቸው እዚህ ዛሬ የጠቀስኳቸው በሐዲስ መልክ ኢንሻአላህ በሰፊው ወደፊት እዚሁ ፕሮግራማችን ላይ የምንማረው ትልቅ ፕሮግራም አለን ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ትልቅ ናቸው። هذه بعض أخلاقه السامية። እንግዲህ ይሄ በጣም ትልቅ ደረጃ ከሚሰጣቸው ከነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባርና ጸባይ ውስጥ ትንሾቹን ነው የጠቀስኩላቸው። ከሳቸው የህይወት ተሞክሮ ብዙ ተጥቢቅ የምናደርገው ወደኛ ህይወት የምናመጣው በሰፊው ስላለ ወደፊት እንማራለን ማለት ነው ኢንሻአላህ። وأدابه العالية صلى الله عليه وسلم ولنا فيه أسوة حسنة فبه تأسى وإياه نتبع وعلى خطواه نسير። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ለእኛ ምሳሌያችን ናቸው። ትልቅ ሞዴላችን ናቸው። አርአያችን ናቸው። በሳቸው ነው እኛ ህይወታችን ሊለመልም የሚችለው። የእሳቸውን መንገድ ነው የምንሄድበት፣ ህይወታችን የምናደርገው፣ ሞታችንም የምናደርገው ኢንሻአላህ። አላህ ይወፍቀን። ኹሉቃችንን፣ ስነ ምግባራችንን፣ ጸባያችንን አላህ ያስተካክልልን። እውነተኛ የቁርአን ቤተሰቦች አላህ ያድርገን። እውነተኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።